መንግስትና ፋኖን ለማደራደር የተደረገው ሙከራ ሳይሳካ መቅረቱን ተከትሎ አሜሪካ በጉዳዩ ላይ ጣልቃ ገብታለች። አሸማጋዮቹን በይፋ ለውይይት መጥራቷንም ምንጮች ገልጸዋል። ቦሌ አትላስ አካባቢ የሚገኝ ቦታ ከሸማች ማህበራት ተወስዶ ለታደለ ገመቹ የተሰጠው ቢሆንም ታደለ ገመቹ ቦታውን በደላላ በኩል ለሽያጭ ማቅረቡ ተሰምቷል። በኤርትራ የሚገኘው የኢትዮጵያ አየር መንገድ የባንክ አካውንት መታገዱም ተሰምቷል። አየር መንገዱ በጉዳዩ ላይ ምላሽ ሰጥቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የዛሬ 2 ሳምንት ገደማ ከቴዎድሮስ አደባባይ ላይ የተነሳው የሴባስቶፖል መድፍ ዛሬ በቦታው ተመልሶ መቀመጡ ታውቋል። ታሪካዊው የአጼ ቴዎድሮስ መድፍ ከቦታው እንዲነሳ የተደረገው ጥቂት ቀናት የሚፈጅ እድሳት አደባባዩ ላይ ለማድረግ እንደሆነም አንድ የከተማው አስተዳደሩ ኃላፊ መናገራቸው ይታወሳል። ከ2 ሳምንት በፊት በርካታ የማህበራዊ ሚዲያ ተጠቃሚዎች መድፉ በክሬን ሲነሳ የሚያሳዩ ቪዲዮዎችን እና ፎቶዎችን ሲያጋሩ የነበረ ሲሆን አንዳንዶቹ አደባባዩ እየፈረሰ እንደሆነም ግምታቸውን አስቀምጠው ነበር። ከትላንት ጀምሮ ቦታውን ምቹ የማድረግ ስራ ሲሰራ ነበር። ትላንት ቦታው ላይ እንዲቀመጥ ተደርጓል። ኮረብታ መሰል መቆሚያ ተዘጋጅቶለታል። በውስጡ ያለውን ፓርክ የማሳመር ስራም በቀጣይ ይሰራል በማለትም አንድ የከተማው አስተዳደር ኃላፊ ተናግረዋል። የሴባስቶፖል መድፍ በአጼ ቴዎድሮስ ዘመን በአውሮፓውያን ሚስዮን መሪነትና በኢትዮጵያውያን ረዳትነት ጋፋት ደብረ ታቦር እንደ አውሮፓውያን አቆጣጠር መስከረም 21 ቀን 1867 ተሰርቶ የተመረቀ መድፍ ነው። ቦሌ አትላስ አካባቢ ከሚገኘው ከእንረዳዳ የሸማቾች ማህበር ተወስደው ለአንድ ግለሰብና ሌላ ድርጅት ለልማት በሚል ከጥቂት ሳምንታት በፊት የተሰጡ ሁለት የመሬት ይዞታዎች በአዲሶቹ ባለቤቶች በደላላ በኩል ለሽያጭ መቅረባቸውን ምንጮች ገልጸዋል። ከ1969 ዓ.ም ጀምሮ በማህበሩ ይዞታ ስር የቆዩትን እነዚህን ሁለት ቦታዎች ለባለሀብቶች ልቀቅ የተባለው የእንረዳዳ የሸማቾች ህብረት ቦታውን ለቆ የወጣው ከአንድ ወር ተኩል በፊት ነበር። ከ220 በላይ የአካባቢ ነዋሪዎች ንብረት ሆኖ ሲተዳደር የቆየው ይህ የሸማቾች ህብረት አንደኛው 5000 ካሬ ሌላኛው ከ2000 በላይ ካሬ የሆኑ ቦታዎች ነበሩ። እነዚህን ቦታዎች በግዥ የተረከቡት አቶ ታደለ ገመቹ በ91 ሚሊዮን ብር፣ ሌላኛው ደግሞ አኮርዲያ ኢንቨስትመንት ግሩፕ በ175 ሚሊዮን ብር በሊዝ መሸጡ የታወቀ ሲሆን እኚህ ግለሰብና ይህ ድርጅት አሁን መሬቱን ከፍ ባለ ገንዘብ ለመሸጥ በደላላ በኩል እንቅስቃሴ መጀመራቸውን ሰምተናል። በዚህም ከደሳለኝ ሆቴል ጀርባ ያለው መሬት እስከ 160 ሚሊዮን ብር እንዲሁም ሁለት ሬስቶራንቶች የነበሩበት 5000 ካሬ ገደማ ግቢ ደግሞ 265 ሚሊዮን ብር እየተጠየቀባቸው እንደሆነም ታውቋል። አሁን የፈረሰውን የማህበሩን ህንጻ ተከራይተው የሚገኙና በአመት 50 ሚሊዮን ብር ግምት ያለው ታክስ ሲከፍሉ የነበሩ ከ200 በላይ ሰራተኛም ሲያስተዳደሩ የቆዩት ሴቨርና ናታን የተባሉ ሬስቶራንቶች በስፍራው ላይ ይገኙ እንደነበረም ይታወቃል። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ምንጮች ገልጸዋል። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ ጋር ለመነጋገር ቀጠሮ መያዙን ተረድተናል። ምክር ቤቱ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ዛሬ ነሐሴ 29 ቀን በአዲስ አበባ እንደሚነጋገር ምንጮች ገልጸዋል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና እንደሚወያዩ ታውቋል። በተመሳሳይ ዛሬ ነሐሴ 29 ቀን ምክር ቤቱ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገር ቀጠሮ ይዟል። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የሀገራት አምባሳደሮችና መንግስታዊ ካልሆኑ ዓለም አቀፍና ሀገር አቀፍ ተቋማት ጋር የመነጋገር እቅድ እንዳለው ነው ምንጮች የተናገሩት። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጠሙኝ ባላቸው ውስብስብ ችግሮች ላይ እንዲደግፉት ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አካላት ጋር በሚያደርጋቸው ውይይቶች የክልሉን ቀውስ ሁኔታ ያስረዳልም ተብሏል። እስካሁን መንግስትና የፋኖ ታጣቂዎችን ለማግባባት ባደረገው ጥረት ካውንስሉ የገጠሙት ችግሮች ለዲፕሎማቲክ ማህበረሰቡ እንደሚያስረዳ ነው ምንጮች የጠቆሙት። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲፈጠር ይፈልጋል ተብሏል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረቱ አካል አድርጎም ለማስቀጠል ያቀደው ምክር ቤቱም ከዲፕሎማሲያዊ ጫና በተጨማሪም የቴክኒክና የሎጂስቲክስ ድጋፍ እንደሚፈልግም ሰምተናል። እስከ ተኩስ አቁም የሚደርስ የቅድመ ድርድር ሁኔታ ለማመቻቸት የተቋቋመው ምክር ቤቱ ፈተናዎች እንደገጠሙት ያገኘነው የግምገማ ሰነድ ያስረዳል። የሰላም ምክር ቤቱ ገጥሞኛል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ ታጣቂዎች መካከል ያለው ስር የሰደደ አለመተማመን አንዱ ነው። ሌላኛው ምክር ቤቱ ገጥሞኛል ካላቸው ችግሮች መካከል የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖር ነው። የፋኖ ታጣቂዎች አደረጃጀት የወሎ፣ የሸዋም፣ የጎንደርና የጎጃም በሚል በተናጠል አደረጃጀትና መሪ የሚንቀሳቀሱ መሆናቸውን ምክር ቤቱ በግምገማ ሰነዱ ላይ ጠቅሷል። እንዲሁም በክልሉና በአጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ምክር ቤቱ እክል እንደሆነበትም ይገልጻል። ክልሉ እንደ ትግራይና ኦሮሚያ ክልሎች በኩል የብሔር ግጭት አውድ መቀጠሉም ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩንም አስረድቷል። ካውንስሉ ከዲፕሎማቲክ ማህበረሰቡ ጋር ወደ ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከፍተኛ ባለስልጣናት ጋር መክሯል። በክልል ደረጃም ከአማራ ክልል ፕሬዚዳንት አቶ አረጋ ከበደ ጋር እንዲሁም በፌዴራል ደረጃ ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጋር ከሰሞኑን መወያየቱን ምንጮች ገልጸዋል። የክልሉ መንግስት ያለምንም ቅድመ ሁኔታ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ለምክር ቤቱ አረጋግጧልም ተብሏል። ይሁን እንጂ በምክር ቤቱ በኩል የፌዴራል መንግስት ከፋኖ ጋር እንደሚደራደር በግልጽ አቋም ይዞ ይፋ እንዲያደርግ ፍላጎት እንዳለውም ሰምተናል። ይህንኑ ይሁንታም ከፌዴራል መንግስት ለማረጋገጥ ምክር ቤቱ ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ለማነጋገር እቅድ መያዙም ታውቋል። በፌዴራል መንግስት በኩል ከአንዳንድ የፋኖ ክንፎች ጋር ንግግር እንደተጀመረ ጠቅላይ ሚኒስትር አብይ አህመድ በሰኔ ወር መጨረሻ መናገራቸው የሚታወስ ነው። ምንም እንኳን ጠቅላይ ሚኒስትሩ ንግግር መጀመሩን ቢገልጡም በሰላም ምክር ቤቱ በኩል ድርድር ስለመጀመሩ የሚያውቀው ነገር እንደሌለ ሰምተናል። የክልሉ የተለያዩ የማህበረሰብ ክፍሎች የተሳተፉበት የውይይት መድረክ ላይ የተቋቋመው 15 አባላት ያሉት የሰላም ምክር ቤቱ እስካሁን ሰሚ አግኝቶ ለድርድር መጀመር የሚያበቃም ውጤት ማምጣት አልቻለም። በመጨረሻም የኢትዮጵያ አየር መንገድ ወደ አስመራ በረራ ያቋረጥኩት በሀገሪቱ የሚገኘው የባንክ ተንቀሳቃሽ ሂሳብ ደብተሬ በመታገዱ ነው ሲል ገለጸ። ኢትዮጵያ አየር መንገድ አስመራ ቅርንጫፍ የሂሳብ ደብተር ሙሉ ለሙሉ መታገዱ ወደ ኤርትራ የሚያደርገውን በረራ እንዲያቆም ካስገደዱት ምክንያቶች አንዱ መሆኑን ዋና ስራ አስፈጻሚው አቶ መስፍን ጣሰው ትላንት በሰጡት መግለጫ አስታውቀዋል። ከኤርትራ ሲቪል አቪዬሽን ባለስልጣን በተጻፈ ደብዳቤም በኤርትራ የሚገኘውን የኢትዮጵያ አየር መንገድ ገንዘብ ወደ ኢትዮጵያ መላክ አትችሉም ተብለናል ሲሉም ዋና ስራ አስፈጻሚው ገልጸዋል። ባለፉት 6 ዓመታት ወደ አስመራ ስናደርግ በነበረው በረራም የተቀላጠፈ አገልግሎት ስንሰጥ ነበር ያሉት አቶ መስፍን ጣሰው በዚህም ሳቢያ በርካታ ደንበኞች ማፍራቱንና በቀን 2 በረራ ወደ አስመራ ያካሄድ እንደነበረም ጠቁሟል። ከቅርብ ጊዜያት ወዲህ ግን አየር መንገዱ በኤርትራ በኩል ይህንን ሁኔታ እንዳያስቀጥል የሚያደርግ ችግር እንደተፈጠረበትም አመልክተዋል። ችግሩን ለመፍታትና መፍትሄዎችን ከማፈላለግ ጎን ለጎን በረራዎችን ሲያደርግ መቆየታቸውንም ጠቅሰዋል። ውድ አዲስ ዴይሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።